ቡናማ ቀለም ያላቸው የመመገቢያ ወንበርና ጠረጴዛዎቹ የተሰሩት ከእንጨት ሊመስል ይችላል። ነገር ግን የተሰሩት እንደገና ጥቅም ላይ ከዋለ ፕላስቲክ ነው። የካትልሆግ ከተማ ነዋሪው ሀድሰን ዲፖፋ በኮሮና ወረርሽኝ ወቅት ስራውን ካጣ በኋላ የተጣሉ የፕላስቲክ ክምችቶችን ወደ ጠፍጣፋ ጣውላ መሰል ቅርጽ በመቀየር የራሱን ስራ ጀመረ። ዲፖፋ እንደሚለው ለራሱም ሆነ ሁለት ሰዎች ስራ መፍጠርን ችሏል። ለአካባቢ ጥበቃም አስተዋጽኦ ያደርጋል።
It is safe to do recycling so that we can save our environment because the animals, they won't die from
የተጣሉ ነገሮችን እንደገና ጥቅም ላይ ማዋል ለአካባቢያችን ደህንነት አስፈላጊ ነው። እንዲሁም እንስሳት እንዳይሞቱና ግድቦችም እንዳይበከሉ ይረዳል። በዚህ መንገድ ይመስለኛል አካባቢያችን ማዳን የምንችለው።
የ34 ዓመቱ ጎልማሳ የመናፈሻ ወንበሮችና መጫወቻዎች ለሚፈልጉ ሰርቶ በማቅረብ ላይ ይገኛል። ደቡብ አፍሪካ ፕላስቲክን ጥቅም ላይ ከሚያውሉ ግንባር ቀደም ሀገራት ተርታ ትመደባለች። ከፕላስቲክ ቆሻሻ 45% የሚሆነውን እንደገና ጥቅም ላይ ታውላለች። ጆሃንስበርግ የሚገኘውና የፕላስቲክ ውጤቶችን መልሶ ጥቅም ላይ የሚያውለው ተፌክስ ፕላስቲክ ውጤቶች ፋብሪካ ዘላቂ ጥቅም የሚሰጥ ጠፍጣፋ ጣውላ መሰል ምርት ሸቀጥን ለማሸግና መሰል ጥቅሞችን ሊውሉ ከማይችሉ የተጣሉ ፕላስቲኮች ይሰራል። በስራው የተሰማሩ ሰዎች እንደሚሉት ይህም ፕላስቲኩን መልሶ ጥቅም ላይ በማዋል ዕድሜውን ያራዝማል።
ጠዋት ተነስተህ ስራ እስከምትገባ ድረስ 100 ጊዜ ከፕላስቲክ ጋር ልትገናኝ ትችላለህ። ልክ ገና ጠዋት የጥርስ ሳሙናህን ስትከፍት ጀምሮ የፕላስቲክ ችግሩ የሚታይ መሆኑና አካባቢን መበከሉ ነው። ግን ፕላስቲክ አይበክልም፣ ሰዎች ናቸው የሚበክሉት።
ፕላስቲክን መልሶ ጥቅም ላይ መዋሉ ገቢን የሚያስገኝ ስራ እየሆነ በመምጣቱ ቆሻሻን የመልቀም ስራ እያደገ መጥቷል። ሰዎች ሰብሰብ ብለው ፕላስቲኩን በመለየት መልሶ ጥቅም ላይ ለሚያውሉት ድርጅቶች በመሸጥ ገቢ ያገኛሉ። ነገር ግን በዚህ ስራ የተሰማሩት በግላቸውና ተደራጅተው ባለመሆኑ ሁሉንም አካባቢዎች ማካለል አይችሉም። በመሆኑም ፕላስቲክ ከሌላ ቆሻሻ ጋር ተደባልቆ መሬትን ይበክላል። ሉያንዳ ሃቺዋዮ በዚህ ስራ የተሰማራ ወጣት ነው።
Because South Africa is such a disposing country, there's plastic everywhere for us to collect.
ደቡብ አፍሪካ ብዙ ፕላስቲክ የምትጥል ሀገር በመሆኗ የሚለቀም ፕላስቲክ በየቦታው ሞልቷል። አካባቢን ከመበከሉ በፊት መልሶ የሚሰበስብ ስርዓት ያለው አሰራር የለም።
460 ሜትሪክ ቶን የሚሆን ፕላስቲክ በየዓመቱ ጥቅም ላይ ይውላል። ከዚህም ግማሹ ሸቀጥን ለመጠቅለል ጥቅም ላይ የሚውል ነው። ይህ ቁጥር በ2060 በ3 እጥፍ ያድጋል። ከሰሃራ በታች ባሉ ሀገራት ደግሞ በ6 እጥፍ እንደሚጨምር የኢኮኖሚ ትብብርና ልማት ድርጅት ያወጣው ሪፖርት ያሳያል። መልሶ ጥቅም ላይ የማዋሉ ሂደት ግን ከዚህ ፍጥነት ጋር እኩል አይሄድም። በዓለም ላይ መልሶ ጥቅም ላይ የሚውለው ፕላስቲክ 9% ብቻ ነው። ለዚህም ነው የአካባቢ ደህንነት ተቆርቋሪዎች የፕላስቲክ አጠቃቀም መቀነስ፣ በተለይም የግድ አስፈላጊ ያልሆኑና ሸቀጥን ለመያዣ የሚውሉ የፕላስቲክ ውጤቶችን መቀነስ አስፈላጊ መሆኑን የሚያሳስቡት። ሎረን ዲኮክ ከዓለም የዱር እንስሳት ፈንድ።
In Africa, there's lack of financial capacity, human capacity to collect this waste efficiently and
በአፍሪካ ቆሻሻውን ለመሰብሰብ የገንዘብም ሆነ የሰው ኃይል እጥረት አለ። ስለዚህ መልሶ ጥቅም ላይ የማዋል ችግር አለ። ይህ ጉዳይ በንግድ ድርጅቶችም ሆነ በመንግስት ትኩረት ሊሰጠው ይገባል። ምክንያቱም ለተጠቃሚዎች ፕላስቲክ ብቻ የማቅረብ የተለመደ አሰራር መቀየር አለበት።
የፕላስቲክ አጠቃቀም ቢቀንስ እንኳ እንደ ሀድሰን ዲፖፋ ላሉ ስራ ፈጣሪዎች መልሶ ጥቅም ላይ ሊውልና ሌሎች ነገሮችን ለማምረት የሚጠቅም በቂ የተጣለ የፕላስቲክ ክምችት ይኖራል።